ጊዜው ክረምት ነው። ጆንና ጓደኞቹ ሙሉ ለሙሉ በረዶ ከሆነው ሐይቅ ላይ ለመጫወት እየሄዱ ነው። ምንም እንኳን ከሩቅ ያስተዋሏቸው አንድ ሽማግሌ ይቅርባችሁ፣ ቦታው አደገኛ ነው ቢሏቸውም ትኩረት ሊሰጧቸው አልፈቀዱም። ከዛ ግን በዛው ቅጽበት ጠንካራ የሚመስለው በረዶ ተደርምሶ ሁሉም ይሰምጣሉ። ከብዙ ትግል በኋላም አንደኛው መውጣት ይችላል። ከዛ ግን ጆን ባልጠበቀው መልኩ ሊወጣ ሲል አንደኛው ጓደኛው ሳያስበው ወደዛው ይገፈትረዋል። ከዛም የመጨረሻውን ትንፋሽ ተንፍሶ ራሱን እየሳተ ባለበት ቅጽበት በራሱና በጓደኞቹ መገፋት ተወሮ እየኖረ የነበረው ታዳጊ ሕይወቱ በጭንቅላቱ ይመላለስበታል። ይህ ስሜትም ምንም እንኳን ልጃቸው ባይሆንም በጣም የሚወዱትን አሳዳጊዎቹን አንድም ቀን እንዳያከብራቸው አድርጎታል። በቦታው የነበሩት ሰዎችም በፍጥነት ፖሊስና የእሳት አደጋ ሰራተኞችን ይጠራሉ። ከብዙ ፍለጋ በኋላም ተስፋ ሊቆርጡ እየተቃረቡ ባለበት ቅጽበት አንድ በእግዚአብሔር መኖር የማያምን ጥቁር ሰው ድምፅ የሰማ ስለመሰለው ፍለጋቸውን ይቀጥላሉ። ከዛም ጆንን በድን ሆኖ ያወጡታል። ምንም ያህል ቢታገሉለትም አንድም የመኖር ምልክት ሳያሳያቸው ይቀራል። ከዛም ወደ ሆስፒታል እያጣደፉ ይወስዱታል። ከአንድ ሰዓት በኋላም እናቱ ስትመጣ ሐኪሙ ከዚህ በላይ ምንም ማድረግ እንደማይችሉ እያዘነ ይነግራታል። ነገር ግን እናቱ ይህን ለማመን አልፈቀደችም። በፍጹም እምነትም እግዚአብሔር ልጇን እንዲመልስላት እያነባች ትለምነዋለች። በማይታመነው የእናቱ ልመናም ጆን የመኖሩን ምልክት ያሳያል። በዛው ቅጽበትም ሌላው ሰውነቱ ምንም አይነት መልስ ባይሰጥም ልቡ ግን በድጋሜ ተመልሶ መምታት ይጀምራል። ምን ይታወቃል፣ ምናልባት የእናቱ ፍጹም እምነት ይህን ሁሉ ሊያስክድ ይችል ይሆናል። የ14 ዓመቱ ታዳጊ አሁንም ከአልጋው ላይ በሕይወትና በሞት መሃል ሆኖ እየታገለ ነው። ሐኪሞቹ ግን አሁንም ቅዝቃዜው ባደረሰበት ከባድ ጉዳት ምክንያት እሱን ወደ ሕይወት መመለስ የማይታሰብ እንደሆነ ነው እየተናገሩ ያሉት። ይሄም እናቱን ክፉኛ ያሳዝናታል። ቢሆንም ግን ተስፋ ሳትቆርጥ ራሷን አበርትታ በፍጹም እምነትና ተስፋ ወደ እግዚአብሔር ማንጋጠጧን ትቀጥላለች። የጆንን ዜና የሰሙ የከተማው ነዋሪዎችም ከሐኪም ቤቱ አቅራቢያ ተሰባስበው በሳይንስ ዓይን አይቻልም የተባለውን ለመስበር የጋራ ጸሎት ይጀምራሉ። በነጋታውም የነፍስ አባታቸው ሊጎበኟቸው ይመጣሉ። ከዛም እግዚአብሔር ከዚህ ሁሉ ጀርባ የራሱ እቅድ አለውና በፍጹም እምነት ተግተን እንጸልይ፣ ልጃችን ይድናል ይሏቸዋል። ከዛም ለቀጣዮቹ 18 ሰዓታት ከጎናቸው በመሆን አብረዋቸው ይጸልያሉ። ከጊዜ በኋላ ጆን የመንቃት ምልክት ማሳየት ይጀምራል። ከዛም አልፎ ከአይኑ እንባ ይወጣል። የእናቱንም እጅ አጥብቆ ይይዛል። ይህ ክስተትም ነዋሪዎቹ እየጸለዩለትና እየዘመሩ ባለበት በተደጋጋሚ ይሆናል። ይህ ተአምርም ተስፋና ጥፋትን ይዞ ይመጣል። የጆን እናት በእኔ ጥረት ባይሆን እኮ አሁን ልጃችን ሞቶ ነበር በማለቷ ከባለቤቷ ጋር ጭቅጭቅ ውስጥ ይገባሉ። ከመራሩ ንግግር በኋላም ባለቤቱ ስሜቷን እየተቆጣጠረች እንዳልሆነ የተረዳው የጆን አባት በዝምታ ትቷት ይሄዳል። በነጋታውም የጆን እናት በስኳሯ ምክንያት ኮማ ውስጥ ትገባለች። ይሄ የሆነውም ለቀናት ልጇን ብቻ ስትል ውሃ ባለመጠጣቷና በአግባቡ ባለመመገቧ ነበር። ሐኪሙም ቢያንስ ጠንክራ ለልጇ እንድትሆን ከጆን ርቃ ለ5 ሰዓታት እረፍት እንድታደርግ ያስገድዳታል። ከዛም ከነፍስ አባቷ ጋር ከተወያየች በኋላ ለመጸለይ ወደ ሐኪም ቤቱ terrace ትወጣለች። እግዚአብሔርንም ስላደረገላት ሁሉ ካመሰገነችው በኋላ እያለቀሰች ስለ ኃጢአቷ ይቅርታ ትጠይቀዋለች። ከአፍታ በኋላም መዝነብ ይጀምራል። እሷም ዝናቡን እግዚአብሔር ለጸሎቶቿ መልስ ሊሰጣት እንደሆነ እንደ ምልክት አምና ትቀበለዋለች። ከዛ ግን በተቃራኒው ሐኪሙ የጆንን ወላጆች ያስጠራቸውና ልጃቸው እየወሰደ ያለው መድኃኒት ሰውነቱን እየመረዘው እንደሆነ ሊያስረዳቸው ይሞክራል። በዛው ቅጽበትም እናቱ ሙሉ ለሙሉ የልጇን ሕይወት በፍጹም እምነት ለእግዚአብሔር አደራ ሰጥታ "በቃ መድኃኒቱን አቁሙለት" ትለዋለች። ከዛም ነፍስ አባታቸውን ጨምሮ ወላጆቹና የከተማው ነዋሪዎች የመጨረሻ ጸሎት ያደርጉለታል። በቀጣዩ ቀን ሁሉም የጤና ባለሙያዎች ጆንን ከኮማ ለማስወጣት ከቦታው ይገኛሉ። እናቱም በፍጹም እምነት ልጇን ለእግዚአብሔር አሳልፋ ስለሰጠች በሙሉ ልብ የሚመጣውን ለመቀበል ተዘጋጅታለች። ከአፍታ በኋላም በራሱ እንዲተነፍስ የሚያስችሉትን ነገሮች ካደረጉለት በኋላ አጋዥ መተንፈሻውን ይነቅሉለታል። ይህ ሂደት ሳምባዎቹ በከፊል ስለሞቱ በጣም አደገኛ ነው። ሐኪሙ እንደምንም ጆን ሰውነቱን እንዲቆጣጠር ካደረገው በኋላ ጥበቃው ይጀምራል። ከቆይታ በኋላም እናቱ ልታበረታው ወደሱ በተጠጋች ቅጽበት ጆን የደረሰበትን አደጋ ማስታወስ ይጀምራል። ከዛም ሁሉንም ያስገረመው የእግዚአብሔር ተአምር እውን ይሆናል። እንደነቃም ጆን እናቱን ያውቃታል። ከደቂቃዎች በኋላም የጸለዩለት ሁሉ የእግዚአብሔር መልስ ይሰማሉ። ሐኪሙ ዋናውን የላብራቶሪ ውጤት እየተጠባበቀ ሌሎች ምርመራዎችን ያደርግለታል። ውጤቱን ሲያይም ሐኪምነቱን እስኪጠራጠር ድረስ በጆን በዚህ ፍጥነት መፈወስ ይደነቃል። ከእናቱ ጋር ብቻቸውን ሆነውም ከሰዓታት በፊት የልጇ ሳምባዎች በደም ተሞልተው ነጭ የደም ሴሎቹ ደግሞ በፍጥነት እየጠፉ ሌሎቹም የውስጥ አካሎቹ እየሞቱ እንደነበር፣ አሁን ላይ ግን ሁሉም ደዌዎቹ እንደ ጉም እንደበነኑለት ከነገራት በኋላ እንደ ሐኪም ተጠራጣሪ እንደሆነ ግን ደግሞ ስለሆነው ነገር ቃላት እንደሌለው የእግዚአብሔርን ተአምር በዝምታ ሆኖ ይመሰክራል። የጆን እናትም አመስግና ታቅፈዋለች። ከቀናት በኋላም ጆን ከሐኪም ቤት ይወጣል። ከዛም ወደ ትምህርት ቤቱ ሲመለስ ብዙዎች በደስታ ሲቀበሉት፣ አንዳንዶች ደግሞ እንደተለመደው ፊት ይነሱታል። ከትምህርት ቤት ሲወጣም ወደ አደጋው ቦታ ወደ ሐይቁ ጋር ይሄዳል። ከዛም ከሩቅ ቢሆንም ያየው ከሞት የታደገውን የእሳት አደጋ ሰራተኛ ያውቀዋል። ከዛም ቀርቦ ያመሰግነዋል። ጥቁሩም ሰው በቀድሞ ሕይወቱ እግዚአብሔር እንዳለ እንደማያምንና ከአደጋው በኋላ ግን እግዚአብሔር እውነት እንደሆነ እንዳመነ ይነግረዋል። ጆንም እግዚአብሔር በሰጠው ሁለተኛ ዕድል የእውነት ለመኖር እንደወሰነ ይነግረዋል። በማደጉ ማደጉም በፈጣሪ ሚዛን ምንም እንደሆነ ተረድቷል። እንግዲህ ይህ ድንቅ እውነተኛ ታሪክ የእናትና የአባት ፍቅር ምን ያህል ርቀት እንደሚሄድ፣ ተስፋ ደግሞ የማይታየውን በእምነት የምናይበት መነጽር እንደሆነና ከፊት የሚታየን የጨለመ ቢመስልም በፍጹም ተስፋ መቁረጥ እንደሌለብን አስተምሮን አበቃ።